እሺ ልጆቻችን እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ከኛ ጋር ሆኖ ለመማር የተዘጋጁ ልጆች አሉ አይደል? ወላጆች የኛም የእናንተም ቤት ደግሞ ያሉትን እንደምን ሰነበታችሁ እንበላቸው እንደተለመደው
እንደምን ሰነበታችሁ?
እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን አይደል? እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ ደግሞ ባለፈው ሳምንት ካቆምንበት መጽሐፈ መሳፍንት ላይ ካሉ ታሪኮች ቀጣዩን ክፍል እንማራለን ማለት ነው። እሺ እሺ። መጽሐፈ መሳፍንት በጣም ጥሩ። አዎ እሺ። ባለፈው ጊዜ ጌዲዮን ስለሚባል አንድ ሰው ነግሬያቸዋለሁ። መስፍኑ ጌዲዮን አይደል? ኃያሉ ጌዲዮን እና ጌዲዮን በ300 ሰዎች ጋር ብቻ ሆኖ እንዴት አድርጎ ምድያማውያንን እንዳስወጣ እንዳባረረ፣ እግዚአብሔር ለእስራኤላውያን ያደረገውን ስራ አሁንም መቀጠሉን፣ እስራኤል ወደ ልባቸው ስለተመለሱ እግዚአብሔር አሁንም እንዲያሸንፉ እንዳደረጋቸው ተነጋግረናል። እና ለ40 ዓመት እስራኤል እረፍት ላይ ባሉበት ሰዓት አንድ ደግሞ ታሪክ ተፈጠረ። ጌዲዮን የወለዳቸው ልጆች 70 ነበሩ። ስንት ልጆች አልኳችሁ? 70። ከዚያ ግን በመጨረሻ የወለደው ሴኬም ከሚባል ሀገር፣ እናቱ ከሴኬም ሀገር የሆነች አንድ ልጅ ነበረው። ይህ ልጅ ደግሞ ስሙ አቤሴሎም ይባላል። ማን አልኳችሁ? አቤሜሌክ። ይቅርታ፣ ማን አልኳችሁ? አቤሜሌክ። አቤሴሎም በኋላ ይመጣል፣ ሌላ ሰው ነው እሱ። አቤሜሌክ ይባላል። እና አቤሜሌክ ከተወለደ በኋላ ጌዲዮን ሞቷል። ዘመኑ ተፈጽሞ አርፏል። ከዛ አቤሜሌክ ምን አደረገ? ወደ እናቱ ሀገር ወደ ሴኬም ሰዎች ዘንድ ሄደና ሰባዎቹ የጌዲዮን ልጆች ተነስተው ከሚገዟችሁ ይልቅ እኔ ከእናንተ ወገን የተወለድኩ ነኝ፣ የእናታችሁ ወገን ነኝ። ስለዚህ በዛ ላይ ደግሞ የኃያሉ የጌዲዮን ልጅ ነኝ። ስለዚህ እኔ ልግዛችሁ፣ እኔን አንግሱኝ ብሎ አላቸው። ይህንን ለከተማውም ገዢ ሂዱና ንገሩት አላቸው። ከዛ በኋላ ሰዎቹ ተስማሙ። ከዚያ ሳንቲም ሰበሰቡና 70 የወርቅ ሽልንጎችን ሰብስበው ሰጡት። እሱ ግን ምን ቢያደርግበት ጥሩ ነው? መጀመሪያ በዛ በሰባዎቹ ወንበዴዎች ገዛበት። ወንበዴዎች አደራጀ፣ የሚዋጉ እሱ ብቻ የሚሰሙ ማለት ነው። ከዛ የመጀመሪያው ስራ ያደረገው ምንድነው? እነዚያ 70 ወንድሞቹን ሄዶ መግደል ነበር። ይመጡብኛል፣ ያሸንፉኛል፣ የኔን ስልጣን አይቀበሉም ብሎ ያሰባቸው መጀመሪያ አጠፋቸው። እግዚአብሔር በዚህ የሚደሰት ይመስላችኋል? ይመስላችኋል? አዎ፣ ለስልጣን ለሹመት ብሎ ሰውን ማጥፋት እግዚአብሔርን ደስ የሚያሰኘው አይደለም። እስራኤል ደግሞ ታሪካቸው ሁሉ ከእግዚአብሔር ጋር የተያያዘ ነው። ድልም ሲያደርጉ ሲደሰቱም፣ ደግሞ ቢያዝኑም በጥፋታቸው ቢደሰቱም እግዚአብሔርን በመያዛቸው ነው። ይሄንን ታሪክ የሚያውቅን ሕዝብ ከዚያ መካከል የተገኙትን ያውም ታሪክ ያለው የጌዲዮንን ልጆች የገዛ ወንድማቸው ከሌላ እናት የሚወለደው ወንድማቸው አጠፋቸው። አሁን በዚህን ጊዜ እንግዲህ ምድያም ምንድን ነው ሴኬማውያን ንጉሳችን ብለው ወይ መሪያችን ብለው የሚያስቡት ይሄ የነገርኳችሁን አቤሜሌክን ነው። በኋላ ከሰባዎቹ መካከል ግን አንድ ወንድሙ ብቻ በሕይወት የተረፈ ነበር አጋጣሚ ሆኖ። እና ያ ደግሞ የተረፈው ሰው ኢዮአታም ይባላል። ማን ይባላል?
ኢዮአታም።
አዎ፣ ኢዮአታም ብቻ ነበር የተረፈው። እና ለኢዮአታም ወንድሞቹ ሁሉ እንደሞቱ እሱ ካደራጃቸው አቤሜሌክ ካደራጃቸው ዱርዬዎች ጋር ሆኖ በአንድ ተራራ ስር ሰፍረው እየበሉ እየጠጡ እየተዝናኑ እየተደሰቱ እንደሆነ ለኢዮአታም ይነግሩታል። ከዛ ኢዮአታም ወደዚያ እነሱ ወደ ሰፈሩበት አጠገብ ወዳለው ተራራ ይሄድና ድምፁን ከፍ አድርጎ በርቀት ማለት ነው፣ አሳደው ደግሞ እንዳይዙት በርቀት ጮክ ብሎ እግዚአብሔር እንዲሰማችሁ ከፈለጋችሁ እኔ የምነግራችሁን ነገር ስሙኝ አላቸው። ታሪክ ትንቢት ሊናገርባቸው ነው። በአንድ ሀገር ውስጥ ዛፎች ነበሩ። ዛፎቹ ንጉስ እንዲኖራቸው ፈለጉ። ከዚያ ሄዱና መጀመሪያ ወይራን አንተ ንጉስ ሁንልን ብለው ጠየቁት። ከወይራ የሚገኘውን ዘይት ታውቃላችሁ አይደል? ከዛ ወይራ ምን አላቸው? እኔ ከኔ በሚገኘው ዘይት እግዚአብሔር ሰዎችን ያከብርበታል። ስለዚህ ያ እግዚአብሔር የሚያከብርበትን ስራዬን ትቼ ለእናንተ ንጉስ አልሆንም አላቸው።
አሁንም ዛፎቹ ቀጠሉና ሄደው ደግሞ የበለስን ዛፍ ደግሞ ጠየቁት። አንተ ንጉሳችን ሁን አሉት። በለስ ደግሞ እኔ በሰዎች ዘንድ ጣፋጭ ፍሬ ማፍራቴ ይሻለኛል፣ ንጉስ መሆን አልፈልግም ለእናንተ ጣፋጭነቴን ትቼ አላቸው። ሶስተኛ ደግሞ ወደ ወይን ሄዱ። የወይኑንም ዛፍ ደግሞ አንተ ንጉሳችን ሁን ብለው ጠየቁት። እሱ ደግሞ ሰዎችም እግዚአብሔርም በእኔ ይጠቀማሉ፣ ጣፋጭ የወይን ጠጅ ከኔ ይሰራል። ያን ጣፋጭ የወይን ጠጅ መሰራቴን ትቼ ይህን ስራዬን ዋናውን ትቼ ንጉስ ሆኜ እዛ ውስጥ አልንከራተትም አላቸው። በመጨረሻ እሾህ ወዳለው ቁጥቋጦ ታውቃላችሁ፣ እንዲህ ክምችት ክምችት ያሉ ዛፎች፣ ያን እሾህ ወዳለው ቁጥቋጦ ሄዱና አንተ ንጉሳችን ሁን ብለው ጠየቁት። የዚህን ጊዜ እሺ ብሎ ተቀበላቸው። እሾህ ነዋ፣ ሌላ ነገር የሚያፈራው የለም። ከዚያ በኋላ ያ እሾህ ዛፍ ግን ምን ብሎ ተናገራቸው አለ? እኔስ እነግሳለሁ፣ ከነገስኩ ግን ሁላችሁም በእኔ ስር ትሆናላችሁ፣ ከኔ ውጭ የሚሆኑትን ደግሞ አጠፋቸዋለሁ ብሎ አላቸው። የዚህን ጊዜ ምርጫ ስላልነበራቸው ያንን ንጉስ እሾሁን ንጉሳችን ሁን ብለው አነገሱት አላቸው። ምን ለማለት ፈልጌ ነው? እናንተም ደግሞ የጌዲዮን ልጆችን አንድ በአንድ ነፍሳቸውን ያጠፋውን ከእናቱ ከሌላ እናት የተወለደውን ይሄንን ሰው አንግሳችኋል፣ በኋላ መልሶ ራሳችሁን ያጠፋችኋል ብሎ ትንቢት ተናገረባቸው። ከዚያ ተከትለው እንዳይገሉኝ ብሎ ብን ብሎ ከዛ አካባቢ ጠፋ። ይሄን የተናገረው ማን ነው? ኢዮአታ ጨረስኩት። ምን ኢዮአታም ነው የተናገረው። ከነዚያ ከሰባዎቹ መካከል አንዱ ማለት ነው። ከዚያ በኋላ ዘመን አለፈ፣ ቆየ ትንሽ ጊዜ 3 ዓመት ያክል አቤሜሌክ እስራኤልን ገዛ። በቃ እየተፈራ ማለት ነው። ንጉስ የለም፣ እንደው አንድ ወንበዴ የሚያደራጅ ሰው በቃ ሌላ መሪ ስለሌለ እኔ መሪ ነኝ እያለ ነገሰ፣ ቆየ ማለት ነው። ግን ይሄ እግዚአብሔር የፈቀደው ስላልሆነ ግን እግዚአብሔር ምክንያት አዘጋጀ። ምን ሆነ? እነዚያ በዙሪያ ያሉት ሰዎች በአቤሜሌክ ላይ መጥፎ ነገር እንዲያስቡ አደረጋቸው። የተለያየ ምክንያት ፈጥረው ከዚያ በኋላ ቁጭ ብለው መማከር ጀመሩ። አይ ይሄን አቤሜሌክን ማጥፋት አለብን፣ አያዛልቀንም፣ እንደ ትላንቱ አይደለም ተቀይሮብናል እያሉ ምክንያት እየፈጠሩ አቤሜሌክን ለማጥፋት ሞከሩ። ከዛ ይሄ ሐሳባቸው ግን ዜቡል የሚባል የአንድ ከተማ ነዋሪ ነበር እና ወደዚያ ወደ ዜቡል ጆሮ ደረሰ እና ጆሮ ውስጥ ደረሰ። ከዛ እሱ ተናደደና ሄዶ ለአቤሜሌክ ነገረው ማለት ነው። ለአቤሜሌክ ነገረው ሄዶ ከዛ በኋላ እንደዚህ ነው የራስህ ሰዎች ሊያጠፉ ነው ብሎ አለው። ከዛ እሱ ቀድሞ ተዘጋጀና ከምጠፋ አለና ከነዚያ ከወንበዴዎቹ ከሰራዊቱ መካከል አደራጀና እነዚህ ሰዎች ወዳሉበት ከተማ ወደ ሴኬም ከመገባቱ በፊት ያለ በር ላይ ሰራዊቱን ቀስ እያደረገ ማምጣት ጀመረ። የዚህ ግን የከተማው አዛዥ ያልኳችሁ ዜቡል የእሱ ታማኝ የሆነው ሰው ግን ከሌላ አንድ ሰው ጋር ቆሞ ነበር እና ቆሞ ድንገት ውልብ ሲል ያኛው ሰውዬ ያያል። ዜቡል ያውቃል፣ ያኛው ሰውዬ ግን አያውቅም። ከዛ ውልብ ሲል ምንድን ነው ሊያጠቁን የመጡ ሰዎች አሉ እንዴ ብሎ ጠየቀው። ከዛ ዜቡል ምን አለ? አይ ዝም ብሎ የተራራው ጥላ ነው እንደዚህ የሚታይህ እንዲህ እንዲህ ሲል እንጂ ምንም የመጡ ሰዎች የሉም አለው። ከዛ ግን ቆይቶ ሲመለከት ግን ቁጥራቸው እየጨመረ ሲመጣ ከጥላነት የሆነ ሰው እንዳለ በደንብ እያስታወቀ መጣ ማለት ነው። የዚህን ጊዜ ይሄ ሰውዬ ከነዚያ ከሴኬም ሰዎች ወገን ነበርና እየሮጠ ወደ ከተማው ገሰገሰና ሊያጠቁን መጥተዋል የአቤሜሌክ ሰዎች ተዘጋጁ ብሎ ለሴኬም ሰዎች ነገራቸው። ከዚያ በዚያ የነበሩት ደግሞ በአቅማቸው አደራጁ፣ ጦርነት ተጀመረ ማለት ነው። እግዚአብሔር ያልፈቀደው ግን እግዚአብሔር ደግሞ በውስጡ የሆነ ዓላማ የያዘለት ትንቢት የተነገረለት አንድ እዛ ጋር ረብሻ ተፈጠረ ማለት ነው። ከዛ በዚህ ምክንያት እርስ በርሳቸው በዚያ የነበሩ ሰዎች እየተደራጁ የአቤሜሌክን ሰራዊቶች መውጋት ጀመሩ። አቤሜሌክም ሰራዊቱ እግዚአብሔር የሾመው አይደለም፣ ከዚያም ይሞታል፣ ከዚህም ይሞታል። ከሁለቱም ወገን እየተዋጉ እየተዋጉ ቀጠሉ። ከዛ በመጨረሻ ግን ምን ሆነ? አቤሜሌክ አስቀድሞ የተነገረው ትንቢት መፈጸም ስለነበረበት ትንቢቱ ምንድን ነው? የገዛ ሰዋችሁ ዛሬ ያከበራችሁት ዛሬ ንጉሳችን ነው ያላችሁት እግዚአብሔርን ሳታስፈቅዱ መሪያችን እንዲሆን ያደረጋችሁት ሰው ራሳችሁን ያጠፋችኋል የሚለው ትንቢት ነው አይደል? በዛፎቹ ምክንያት የተነገረው። ስለዚህ ልክ እንደ ዛፎቹ ንጉስ የዛፎቹ ንጉስ የማይገባው እሾህ ያለው ምንም ፍሬ የሌለው ሰው የሌለው ዛፍ ስለሆነ ንጉስ የሆነው ይሄኛውም ምንም ፍሬ የሌለው እግዚአብሔር ያልፈቀደለት ሰው ነግሷል በመካከላቸውና እዚያ የነበሩትን እሱን የመረጡትን በኋላም የተቀበሉትን የዚያ የእናቱን አገር ሰዎች በሙሉ አጠፋቸው ማለት ነው። ማነው አጥፊው? ራሱ አቤሜሌክ። ያጠፋቸውም ሰዎች ትላንትና ንጉሱ ነን ብለው ያሉትን ሰዎች ነው ማለት ነው። ስለዚህ በዚህ ምክንያት የኢዮአታም ትንቢት ተፈጸመ ማለት ነው። ከዛ ይህ ከሆነ በኋላ 1000 ሰው ገደማ ያክሎቹን ዋና የሚባሉትን በዛ የመረጡትን ሰዎች በሙሉ ገደላቸው። በዋሻ እየሄዱ እንኳን መጠጊያ አጥተው በዋሻ እየሄዱ ሲደበቁ ሲደበቁ ዛፍ እየቆረጠ እየቆረጠ እያመጣ ያን ዛፍ ከዋሻው ላይ እያነባበረ በላዩ ላይ እሳት እየለኮሰ በቃ በውስጥ እንዲቃጠሉ አደረጋቸው። ሁሉም እግዚአብሔር ያልፈቀደው ስለሆነ የእሱ ሹመትም አሁን እሱም ለጊዜው አሸነፈ፣ ምንም ይሆናል የሚለውን ታገሱ። እሺ እሱም ፈቃዱ እግዚአብሔር ፈቅዶለት አይደለም እንደነ ጌዲዮን እያሸነፈ ያለው፣ ግን አስቀድሞ እሱ ከመቀጣቱ በፊት እሱን ያነገሱት ሰዎች እንዲቀጡ አደረገ እግዚአብሔር። ከዛ እነዚያ ሰዎች ከሞቱ በኋላ እዚያ አካባቢ ያለውን ጨረሰና ቴቤስ ወደምትባል ደግሞ ሌላ ከተማ አመራ። በዚያች በቴቤስ ደግሞ ሄጄ ከተማዋን ግንቡን ንጄ በውስጥ ገብቼ ከተማዋን እቆጣጠራታለሁ ብሎ ደግሞ አስቦ ነበርና የቴቤስ ከተማን ግንብ ለማፍረስ ወደዚያ ጠጋ ብለው ውጊያ ጀመሩ። ከቴቤስ ሰዎች ጋር ደግሞ ማለት ነው። የማን ሰራዊቶች ወይም የማን ዱርዬዎች ማለት ነው? የአቤሜሌክ ማለት ነው። ከዚያ በኋላ ግን ከቴቤስ ከመግቢያው ግንብ አናት ላይ ከነበረ አንድ ማማ ላይ የነበረች አንዲት ሴት የወፍጮ መጂ ታውቃላችሁ? ድንጋይ ወፍጮ የሚፈጭበት ትልቁ ድንጋይ የለም? እሱ ለማንሳት ራሱ እንዴት ከባድ እንደሆነ ታውቃላችሁ አይደል? ያንን አነሳችና ከላይ ሌላ መሳሪያ ስላልያዘች ወደ ታች ስትወረውረው በአቤሜሌክ ጭንቅላት ላይ በዚህ ያርፍና አቤሜሌክ እዛው ይሞታል። በዚህ ምክንያት ደግሞ እግዚአብሔር ምንን መለሰ ማለት ነው? የወንድሞቹን ደም ማለት ነው። ወንድሞቹን ገሏቸው ነበር አይደለም? ለጊዜው እሱ አሸናፊ ቢመስልም ግን አሸናፊነቱ በራሱ እንደሆነ እንጂ እግዚአብሔር እንደሰጠው አድርጎ ሊናገር አይችልም። ምክንያቱም ሹመቱም እግዚአብሔር ስላልፈቀደ። መጀመሪያ ትንቢቱ ተፈጸመበት፣ በኋላ ደግሞ ለወንድሞቹ ላይ የሰራው ግፍ ተመልሶ ራሱንም እስከ ሞት አደረሰው ማለት ነው። ሄዶ ነግሶ ረጅም ዓመት ሳይቆይ እንዳሰበው እስራኤልን በሙሉ ለረጅም ዓመት እገዛለሁ ብሎ ያሰበው ነገር ሳይሳካለት ባጭሩ ተቀጨ ማለት ነው። በአንዲት ሴት አማካኝነት ድንጋይ ወርዶበት ሞተ። እንደውም መጽሐፋችን ለምን ይላል? እንደው ሴቷ እንደዚህ አድርጋ በሴቷ እጅ ሞተ ከመባል ይልቅ አንተ ግደለኝ ብሎ ሌላ ከሰው ወታደሮቹ መካከል አንዱን አምጥቶ በራሱ ሰይፍ ወግቶ እንደገደለው ሁሉ ታሪኩ ይናገራል። ስለዚህ አሟሟቱ ሁሉ እንደ ንጉሥ የተከበረ አይደለም። ድሮ የነበረውን ታሪክ ስነግራችሁ እንዴት ነው የነበረው አይደል? እንትና አብርሃም እንደዚህ አረፈ፣ ይስሐቅ እንደዚህ አረፈ፣ ያዕቆብ እንደዚህ አረፈ አይደል? ከዛ እያለቀሱ አንድ ወር ሙሉ እያዘኑ አይደል ቀበሯቸው እያልን ነው ስናወራ የነበረው። እግዚአብሔር ያከበራቸውን ሰዎች እንደዚህ ያደርጋቸዋል። ደግሞ እግዚአብሔርን ያልወደዱት የተዋረዱ ሰዎች ደግሞ ታላቅ ቢመስሉም ዝም ብለው በሜዳ በድንጋይ በምን ሞተው ይቀራሉ ማለት ነው። ስለዚህ የአቤሜሌክ መጨረሻው እንደዚህ ሆነ ማለት ነው። ሌላ አቤሜሌክ ታሪካችን ውስጥ ወደፊት ልናገኝ ስለምንችል ይሄኛው አቤሜሌክ ማን ነው ከተባላችሁ የማን ልጅ ነው? የማን ልጅ ነው አቤሜሌክ? ኧረ ጉድ ጎበዞች፣ የማን ልጅ ነው? ጌዲዮን ልጆች ነበሩት ብለን የተነሳ ነው አይደል? 70 ነበሩ። ደግሞ መጨረሻ የወለደው ሴኬም ከምትኖር አንዲት ሴት የተወለደው ይሄ ማን ነው ስሙ? አቤሜሌክ ነው ማለት ነው። ስለዚህ የዚህኛው አቤሜሌክ መጨረሻ በዚህ መልክ ሆነ። እግዚአብሔር ያልፈቀደው ሹመት መጨረሻው ይሄ ነው። እሱን ደግሞ የተቀበሉ ሰዎችም መጨረሻቸው ሞት ሆኗል ማለት ነው የሚለውን ታሪክ እንድታውቁ ነው ዛሬ የፈለግኩት። ግልጽ ነው። በዛፎቹ ንጉስ አማካኝነት የአቤሜሌክን ንግስና አይተናል ማለት ነው። የሰማነውን በልቦናችን ያሳድርብን። እሺ፣ ምን ተማራችሁ ከዛሬው ታሪክ? ደግሞ ብዙ ነገር አለው መቼም ውስጡ። እሺ፣
ከእግዚአብሔር ውጪ ማንም እንደማይበልጥ።
እንደማይበልጥ እሱ ምኑ ጋር ነው የተማርከው?
እስራኤላውያን አቤሜሌክ የሚባል ሰው ወደ ሀገራቸው ሲመጣ እኔ ለእናንተ ንጉስ ልሁን ሲላቸው እነሱ የእግዚአብሔር ገና ሳይፈቅድ እሺ ብሎ በመቀበላቸው።
በጣም ጥሩ። ስለዚህ የእግዚአብሔርን ፈቃድ ብቻ ማስቀደም እንዳለብን። በጣም ጥሩ። የሴኬም ሰዎች ናቸው እንደዚህ ያደረጉት። ጥሩ ነው፣ ጥሩ ነው። ስጠው ደግሞ ለሱ።
ያለ እግዚአብሔር ፈቃድ ምንም ማድረግ እንደማንችል።
እየተማርኩት አሁን አቤሜሌክ እግዚአብሔር ሳይፈቅድለት ንጉስ ሆነ አነገሱት። እግዚአብሔር ስላልፈቀደ በድንጋይ ሞተ።
በድንጋይ ሞተ። በጣም ጥሩ ጥሩ ነው። ከመጀመሪያው እስከ መጨረሻው ያለውን ነው ስብስብ አድርጎ የነገረን ደግሞ። እሺ
ወንድሞቻችንም ሆነ ሌሎች ቅርብ የሆኑ ጓደኞቻችንን መግደል እንደሌለብን።
አዎ ክፉ ማሰብም ጥሩ አይደለም አይደል? አዎ መግደል እንደውም የመጨረሻው ነው። ግን በቃ ካልሆነ ዞር ማለት ነው ያለብን እንጂ በሰው ላይ ክፉ ማሰብ የለብንም። መጨረሻው ቅጣት ነው የሚሆንብን። እሺ ጥሩ፣ በጣም ጥሩ። ሌላ በዚህ በኩል ኧረ ተው ተው። እሺ ይኸው ጎበዝ።
ክፉ አለመሆን፣ ለሰው ደግ መሆንና ክፉነታችንን ያለመፈጸም።
በጣም ጥሩ። የት የት ጋር ነው እሱን የተማርሽው? ማን ክፉ ነበረ? አይዞሽ።
አጼ
እሺ አቤሜሌክ ማለት ነው አይደል? ጎበዝ አቤሜሌክ። በጣም ጥሩ። እሺ ክፉ መሆን የለብንም የተናገረችው እኮ ልክ ነው አይደል? ግን ያው እኔ ከታሪኩ ምን ተማራችሁ ስላልኩኝ የት ጋር ነው የተማራችሁት የሚለው እንድትነግሩኝ ነው። ችግር የለም ጥሩ ነው። ገብቶሻል ታሪኩ አይደል? ጎበዝ። እሺ ሌላ አለ? የለም? በጣም ጥሩ። እሺ እኔ ደግሞ ሶስት እንድታውቋቸው የምፈልጋቸውን ነገሮች እነግራችኋለሁ። እሺ እሺ ጥሩ። እኔ የምነግራችሁ ሶስት ነገር ምን ምን መሰላችሁ? የመጀመሪያው ክፉ የሰራ ሰው መልሶ የክፋቱን ዋጋ ማግኘቱ አይቀርም። ይዘገይ ይቆይ ይሆናል እንጂ ማግኘቱ አይቀርም። ይሄን ያወቅነው ከማን ነው? ከአቤሜሌክ። ስለዚህ እናንተም በሕይወታችሁ ክፉዎች ላለመሆን ጥረት ማድረግ አለባችሁ። ክፉ መሆን የለባችሁ። ግልጽ ነው? ገብቷችኋል? በሰዎች ላይ በምን እንኳን በሰዎች አይደለም በእንስሳት ላይ ራሱ ክፉ መሆን አያስፈልግም። ዝም ብሎ ያለ ምክንያት ፍጥረታትን ማንገላታት ራሱ አይገባም። ምክንያት ካላችሁ እሰየው። ግን በዋነኝነት ግን ሰው ከሰው ጋር ስትኖሩ ግን ለሰው ክፉ መሆን እንደሌለባችሁ፣ ለሰው ሁሉ መሆን እንደሌለባችሁ ከዚህ ታሪክ መማር አለባችሁ። መጨረሻው ክፉ የሆነ ሰው ሞት ስለሆነ እሱም ደግሞ ደስ የማያሰኝ እንደሆነ እንድታውቁ ነው። ሁለተኛው ደግሞ ለስልጣን፣ ለሹመት፣ ገንዘብ ለማግኘት ምናምን ተብሎ የሰውን ሕይወት ማጥፋት ተገቢ እንዳልሆነ ተምራችኋል አይደለም? አቤሜሌክ እኮ ገና ለገና ገና ለገና እኔ ንጉስ መሆኔን አስበው ይቃወሙኛል ብሎ አስቦ እኮ ነው የገዛ ወንድሞቹን የገደላቸው። ስለዚህ ቀደም ብሎ በአቤልና ቃየል ታሪክ አይታችኋል አይደለም? አዎ አቤልና ቃየል በምቀኝነት ወንድሙ አቤልን ገድሎት ነበር። ይህንን እንኳን እንግዲህ ይወቅ አይወቅ ታሪኩ ላይ ባይጻፍም ግን አስተውሎ ሁሉም የእግዚአብሔር ፍጥረት ነው ብሎ አንዱን ማጥፋት ለሌላው ስልጣን ሲባል ሌላውን ለማራዘም ተብሎ የዚህኛውን ሕይወት ማሳጠር አይገባም። ገብቷችኋል? ብሩኬ ደከመ፣ አይዞ እሺ፣ ጨርሰናል። ስለዚህ ይሄን ሁለተኛ እንድታውቁ ነው። ለስልጣን፣ ለሹመት፣ ለሽልማት ተብሎ ለገንዘብ ተብሎ የሰዎችን ሕይወት ማጥፋት አይገባም። ይሄ የለብንም። ይሄም ቅጣት ከእግዚአብሔር ያሰጣል። በመጨረሻ ደግሞ ማወቅ ያለባችሁ ሶስተኛው ነገር እንደ ዛፎቹ ባላችሁ ነገር አመስጋኞች መሆን አለባችሁ። እንደ የትኞቹ ዛፎች? እንደ ወይራ፣ እንደ ወይን እና ደግሞ እንደ በለስ። እነሱ ያላቸው ነገር የተከበረ እንደሆነ ስላወቁ ሌላ ነገር ለጊዜው አልፈለጉም። ስለዚህ ያለኝ ይበቃኛል ማለትን መማር ያስፈልጋል። እዚህ ጋር በዛፎች ምሳሌ የተነገረን አንዱም እሱ ነው። ያለኝ በቃኝ ማለትን ማወቅ አለባችሁ። ሁሉ ስግብግብ መሆን ይሄም የኔ ያም የኔ ማለት ከሌላ መንጠቅ መመንጨቅ አያስፈልግም። ቤት ውስጥም ብትሆኑ የሆነ መጫወቻ፣ የሆነ ምግብ፣ የሆነ ነገር ቢኖር ተካፍሎ መብላት አይደል? ተካፍሎ መጫወት እንጂ ሁሉ ለኔ ይሁን ማለት ስግብግብነትን ያመጣል። ያለኝ ይበቃኛል፣ ዛሬ ይህችን እበላለሁ አይደል? የሌለው ደግሞ ይሰጠው እያሉ ርህራሄንና ባለኝ ይበቃኛል ማለትን መማር አለባችሁ። ሶስት ነገሮችን ያዙ እንዳትረሱ። እሺ፣ ግልጽ ነው። የሰማነውን በልቦናችን ያሳድርብን።
አሜን።
ሁልጊዜ እንደምላችሁ ጽኑ፣
በእምነታችሁ በትምህርታችሁ፣ ለእናት ለአባታችሁ፣ ለታላላቆቻችሁ፣ እርስ በርሳችሁ።
ጠንክሩ፣ ታዘዙ፣ ደግሞም ተፋቀሩ፣ ተስፋ አላት በእናንተ ቅድስት
ቤተክርስቲያናችሁ
ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ
ሀገራችን ሀገራችሁ።
ሀገራችን ሀገራችሁ። ይህን በልቦናችን ጽላት ይጻፍልን። እንደምን ሰነበታችሁ እንዳልናቸው ሰላም ሁኑ፣ ሰላም ያገናኘን እንበላቸው። እነማንን እነማንን አውቃቸዋል። ሁላችሁም ዞራችሁ ጎበዞች በሏቸው። ቤት ያሉትን ይኸው ሰላም ሁኑ፣ ሰላም ያገናኘን። አሜን። እግዚአብሔር በሰላም ያገናኘን።